ክቡራትና ክቡራን፣ አዱኛው ወርቁ ነኝ። ጤና ይስጥልኝ። እንኳን ለብርሃነ ልደቱ አደረሳችሁ። ይህ ወቅት የይቅርታ ወቅት ነው። ከአምላካችን ጋር የታረቅንበት ወቅት ነው። ስለሆነም ዛሬ የማካፍላችሁ መልእክት የይቅርታ መልእክት ነው። ልጆቻችንና የልጅ ልጆቻችን ይቅርታ ልንጠይቃቸው ይገባል። በቂም፣ በጥላቻ፣ በዘረኝነት፣ በጭካኔ፣ በስርዓት አልበኝነት ስላሳደግናቸው፣ ሕይወታቸውን ስላበላሸንባቸው፣ ነጋቸውን ስላጨለምንባቸው፣ ወገንና ጠላት ብለን ከወገናቸው ስለለየናቸው ይቅርታ ልንጠይቃቸው ይገባል። እነሱም ይቅር እንደሚሉን ተስፋ አለኝ። ለመንደርደሪያ ይሄን ካልኩ በኋላ ወደ ዛሬ መልእክቴ ልግባና በጽሞና እንድታዳምጡኝ በትህትና ልጠይቃችሁ። ይቅር በለኝ ልጄ፣ ይቅር በይኝ ልጄ። ሲወርድ ሲዋረድ በመጣው ልማዱ እምነቱን ታሪኩን አንዱ ትውልድ ለአንዱ ባህሉን ትውፊቱን አውርሶ መሄዱ በሰው ልጆች ታሪክ በሰዎች ተፈጥሮ የተለመደ ነው ከጥንት ጀምሮ። ታዲያ የኔው ትውልድ ራሴን ጨምሮ 40 ዓመት 50 ዓመት ቂም በሆዱ ቋጥሮ በዘር ተከፋፍሎ ተጋድሎ ተናቁሮ ልጁን ዕዳ ከፋይ አረገው ዘንድሮ። አባት ያበጀው ለልጅ ይበጀው፣ አባት ያጠፋው ልጅን ያስከፋው የተባለው ብሂል ተረስቶ ተንቆ ወጣቱን ገደለው ጉርቦውን አንቆ። ይቅር በለኝ ልጄ፣ ይቅር በይኝ ልጄ፣ ይቅርታ አድርጉልኝ በድያችኋለሁ ካገር አሰድጄ። ይቅርታ አድርግልኝ በድያለሁ ልጄ፣ አብጃ ሳበድኩህ እኔው በገዛ እጄ። ይቅርታ አድርጊልኝ በድያለሁ ልጄ፣ በእኔ አይደርስም መስሎኝ ስንቱን አስገድጄ፣ የሰው ልጅ የሰው ሚስት በጉልበት ወስጄ ደፍሬ አስደፈርኩሽ እኔው በገዛ እጄ። ይቅር በይኝ ልጄ። ጠላቶችህ ናቸው እንቶኔ እናንተና፣ ቀድመህ ግደላቸው ኃይላቸው ሳይጠና ብዬ ያስተማርሁህ ቂምና ጥላቻ አንተንም አጠፋህ ምን እነሱም ብቻ። በሕይወት መኖራቸው ያንተ ሞት ነውና ማልደህ አፍናቸው ሳይነሱ ገና፣ በላቸው አጥፋቸው አልኩህ አፍ አውጥቼ፣ ከእነሱም ቤት እሳት መኖሩን ዘንግቼ። ተባብረህ ተዋደህ ኑር ከወገንህ ጋር፣ አያምርም ለብቻ ደስታም ሆነ ችግር፣ ፍቅር ያሸንፋል የሚለውን ትቼ ጥላቻ ወረስኩህ ሀብት ሲያወርሱ አይቼ። ይቅር በለኝ ልጄ። በክልል በጎሳ ወገን ለያይቼ ታሪክን ባህልህን ሆን ብዬ አዛብቼ ያለ የሌለውን በዜሮ አባዝቼ ጥላቻ ወረስኩህ ሀብት ሲያወርሱ አይቼ። ይቅር በለኝ ልጄ። ይቅር በለኝ ልበል ቁሜ ተነስቼ ጥላቻ እንደ ወተት አጠጥቼ ግቼ የኔ መጥፋት አንሶ አንተንም አጥፍቼ ወገን አልባ አረግሁህ ከወገን ለይቼ። ተብትቤ ተብትቤ በጥላቻ ገመድ ወይ ጫካ እንድትገባ ወይ እንድትሰደድ አድርጌ አደረግሁህ ልጄ፣ ባክህ ይቅር በለኝ። ብዙ አለ ከሆዴ የሚከነክነኝ። አፍርሼ እሰራለሁ ብዬ ተነስቼ ኢትዮጵያዊነትን በጎሳ ተክቼ አይጎዱ ጎዳሁህ እኔው በገዛ እጄ፣ ለስደት ዳረግሁህ ይቅር በለኝ ልጄ። እንደ ሰው ወግ ደርሶኝ ሳልድርሽ ሳልኩልሽ፣ ልጆችሽን ሳላይ ሳልስም ሳላቅፍልሽ፣ በማታውቂው አገር ከሰው ቤት ተቀጥረሽ እኔ ባጠፋሁት አንቺ ተንገላታሽ። ይቅር በይኝ ልጄ፣ ስለ እግዚአብሔር ብለሽ ይቅር በይኝ። ያነደድኩት እሳት በቂም በጥላቻ ስንቱን አቃጠለው ወላፈኑ ብቻ። እኔም አልቀረልኝ ለኳሹ ቆስቋሹ፣ ልጆቼ በሙሉ አገር ጥለው ሸሹ። ያለ ጧሪ ቀረሁ ለክፉ ቀን ደራሽ፣ ስታመም አይዞህ ባይ ስሞት አፈር አልባሽ። በሰፈሩት ቁና መሰፈር አይቀርም፣ ጊዜ ሐቀኛ ነው ብድር አያስቀርም። ምን ይመጣል ሳልል የሰራሁት ደባ በሰላም በጤና ወጥተህ እንዳትገባ አድርጌያለሁና ይቅር በለኝ ልጄ፣ አልመልሰው ነገር ወደ ኋላ ሄጄ። የለኮስኩት እሳት እኔው በገዛ እጄ ስንት ነፍስ አጠፋ፣ ስንት ንብረት ፈጀ። ዳሩ ምን ያደርጋል የተተፋ ይላስ፣ ወይኔ ወይኔ ቢሉት ያለፈ አይመለስ። መኖር አይቻልም አንዱን አንዱ ገፍቶ፣ መኖር አይቻልም አንዱን አንዱ አጥፍቶ ብዬ ማሳደጌን ማስተማሬን ትቼ ዕዳ አሸከምኋችሁ ይቅርታ ልጆቼ። ያውም የማይቻል የቂም በቀል ዕዳ፣ ትውልድ የሚያመክን ትውልድ የሚጎዳ። ቂም አይበሰብስም ሲባል እየሰማሁ ራሴን ጎድቼ እናንተንም ጎዳሁ። ይቅርታ ልጆቼ፣ ሌላ ምን እላለሁ? ከሰው የበለጠን ያውቃለሁ ብዬ 40 ዓመት 50 ዓመት ለፍቼ ታግዬ ከቂም ከጥላቻ ከሰቆቃ በቀር ያተረፍኩት የለም ለትውልድ የሚቀር። መቃብር ቆፍሬ ሙታንን ከስሼ ሰርቼ ላልተካ የእነሱን አፍርሼ ቂም ጥላቻ ብቻ ለልጆች አውርሼ 40 ዓመት 50 ዓመት እየነጋ መሼ። የቃል ኪዳን ሚስትህን አጥንቷን ቆጥሬ የልጆችህን እናት ፍታ አልኩህ ደፍሬ። አይጎዱ ጎዳሁህ እኔው በገዛ እጄ፣ ስለ እግዚአብሔር ብለህ ይቅር በለኝ ልጄ። የወደድሽው ወጣት አማራ ነው ትግሬ፣ ያፈቀርሽው ወጣት ቆቱ ነው አደሬ። ሌላውንም ብሔር በስሙ ዘርዝሬ አይሆንሽም ተዩ አልኩሽ ዘር ቆጥሬ። የጠቀምሁሽ መስሎኝ በስንቱ ጎዳሁሽ፣ ይቅር በይኝ ልጄ ስለ እግዚአብሔር ብለሽ። የሰው ልጅ እኩል ነው የዘጠኝ ወር ፍሬ፣ ልዩነት የለውም ከዚያም መፈጠሩ ከዚህ መፈጠሬ ብዬ ብነግራችሁ እውነቱን ዘርዝሬ ከስንት ውጣ ውረድ ከሐዘን ከሮሮ አድናችሁ ነበር አምናና ዘንድሮ። ይቅር በሉኝ ልጄ፣ ይቅር በለኝ ልጄ፣ ይቅር በይኝ። ተከፍሎ የማያልቅ ብዙ ባለዕዳ ነኝ። ዘወትር ሕሊናዬን የሚቆጠቁጠው የሚከነክነው የእኔ ዕዳ ለእናንተ መተላለፉ ነው። ልዩነት ጌጣችን መሆኑ ተረስቶ ደካማ ጎናችን ተለጥጦ ጎልቶ በጎጆ ለውጠን አዳራሽ ቤታችን ባይተዋር አረግናችሁ የልጅ ልጆቻችን። ይቅር በሉን። መድኃኒት የለውም ሕመም ማስታገሻ፣ ይኸው ነው ውጤቱ የእብደት መጨረሻ። ከረጅም ባጭሩ እንዲያው በጠቅላላ ይቅር በሉን እንጂ ምን ይባላል ሌላ። ክቡራትና ክቡራን፣ አዱኛው ወርቁ ነኝ። ጤና ይስጥልኝ።